HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 ላይ መተናል። ዩቲዩብ ላይም አለን እንዲሁ። የሊቨርፑልን እንግዲህ የትናንት ምሽት ስኬትን ነው ዛሬ በስፋት የምናነሳው። ዩናይትድ እንዲህ ወሳኝ ጨዋታ አለው በዩሮፓ ሊግ። አዲሱ አሰልጣኝ አሞሪምም ዛሬ በኦልትራፎርድ ከደጋፊ ጋር የሚገናኙበት ጨዋታ ነው። ከኖርዌዩ ክለብ ቦዶ ግሊምት ጋር ነው የሚገናኙት። የሚጠበቅ ጨዋታ ነው። በተለይ ሊቨርፑል ግን ትናንትና በቻምፒየንስ ሊግ ያሳለፈው ምሽት አስደናቂ ነበር። ሪያል ማድሪድን አሸንፏል። እዚህ ጨዋታ ላይ ሁለት የፍጹም ቅጣት ምቶች ተስተዋል። አስገራሚ ነበር። ሁለት ታላላቅ ተጫዋቾች ሳላ እና እንግዲህ ኪሊያን ምባፔ ፔናልቲ የሳቱ ተጫዋቾች ሆነዋል። ሊቨርፑል አሁን እንግዲህ የአውሮፓው ኃያሉ ቡድን የሚል እንግዲህ ስያሜ እየተሰጠው ነው የሚገኘው። ፕሪሚየር ሊጉ ላይ በ8 ነጥብ ልዩነት ሊጉን እንደሚመራ ይታወቃል። ከአምስት አምስቱንም በማሸነፍ ደግሞ አውሮፓ ላይ በድጋሚ ኃያል መሆኑን እያስመሰከረ ነው። በእርግጥ ይሄ ነገር በቀጣይነትስ ምን መልክ ይኖረዋል? በዛሬው ቆይታችን የምናነሳ ነው የሚሆነው። ትናንት ምሽት ያሳዩትን የበላይነት ግን በዝርዝር ማየት አለብን። ከበአካል ዳንኤል ጋር ነው ቆይታ ማድርገው። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
ሁለት አዝናኝ ምሽቶች ነበሩ ማለት ይቻላል። ማክሰኞ ዕለት አርሰናል አሳማኝ ብቃትን ወደ እንግዲህ ፖርቹጋል አቅንቶ የቀድሞ የዩናይትዱ አሰልጣኝ team ላይ በሰፊው ነበር ያዘነበው። አምስት ያህል ጎሎች፣ አስደናቂ ነበር አርሰናል። እንግዲህ በገለልተኝነት እንኳን ኳስ ለመመልከት የተቀመጡ በዚህ ጨዋታ ተዝናንተው እንደሚወጡ ያለ ጥርጥር ሀሳብ መስጠት የሚቻል ይመስለኛል። ትናንት ምሽት ደግሞ እንግዲህ ከአንፊልድ ድባብ ጋር ተደምሮ ሊቨርፑል እንግዲህ ኃያሉን በአውሮፓ ሁልጊዜም እንግዲህ ሲነሳ ስሙ የሚነሳው ማድሪድ ነውና የአውሮፓ ትልቁን team ሪያል ማድሪድን አሸንፎት ወጥቷል። በእርግጥ ከዚህም በላይ ጎሎች ሊቆጠሩ ይገባ ነበር። ሊቨርፑል እንደነበሩት የበላይነት እንዳሳየው የሜዳ ላይ ብቃት የበለጠ ነገር ሊገባው እንደሚገባ ማሰብ ይቻላል። የሚገባቸውን በእርግጥም አግኝተው ወጥቷል። የተዝናናንበት ጨዋታ ይመስላል አይደል? ሁለቱም አላቅም። በተለይ ትናንቱም እንዲሁ ያዝናናን ይመስላል። ያኛው እንኳን ራቅ አለብል እንኳን።
ትክክል ዴቭ፣ በጣም የሚያዝናና ጨዋታ ነበር ዴቭ። እኔ እልሁን ነው የወደድኩት በሁለቱም ቡድኖች መካከል። የመጀመሪያው አጋማሽ ላይ የነበረው ያን ያክል ጥራት ያለው ነገርን ባትመለከትም በሁለቱም ወገን ግን ደግሞ እልህኝነትን፣ አልሸነፍ ባይነትን፣ ተስፋ አለመቁረጥን፣ ከዛ ውጭ ደግሞ ክፍተት ላለመስጠት የነበረና አንደኛው ሌላኛው ላይ boss ለመሆን ወይም የሊቨርፑል ተከላካዮች የሪያል ማድሪድ አጥቂዎች ሲቀርቧቸው እንዴት አለቃ መሆን እንደሚፈልጉ ያላቸውን energy ትመለከታለህ። በተመሳሳይ ደግሞ እነ አንቶኒዮ ሩዲገር ይህንን ነገር ለማድረግ even ግብ ጠባቂው ቲባው ኮርቷን እንኳን በተደጋጋሚ ተመልክተናል። እኔ ያለፉት ጥቂት 2-3 ዓመታት ከሪያል ማድሪድ ወሳኝ ሁለት ተጫዋቾች አንደኛው ቲባው ኮርቷ ነው። እሱ ባይኖር ማድሪድ 2022 ላይ የአውሮፓ ቻምፒየንስ ሊግ ዋንጫን በሊቨርፑል ይነጠቅ ነበር። በቃ ያ እንግዲህ ያ ውድድር ቤንዜማ የውድድሩ አስደናቂ ተጫዋች ነበር። ግን ደግሞ የቤንዜማ ግብ ማስቆጠር ብቻ አይደለም፣ ቲባው ኮርቷም አስደናቂ አስደናቂ ኳሶችን ካልተሳሳትኩ በዛ ጨዋታ ሰባት ግብ ሊሆኑ የሚችሉ ኳሶችን ነበር ያዳነው ዴቭ። እንደውም እነ ሳዲዮ ማኔ በቃ በግማሽ ሲጨፍሩ የተመለከትንበትና ነገር ግን ኳሱ እንዴት አድርጎ እንዳወጣው የተመለከትንበት ነው። በትናንትናው ምሽት ሁለት ግቦች እንግዲህ 52 እና 76ኛው ደቂቃ ላይ እስኪቆጠሩበት ከዛም በኋላ ደግሞ አስደናቂ አስደናቂ ኳሶችን ሲያመክን ነውና የወቅቱ የዓለማችን ምርጡ ግብ ጠባቂ ብንል ብዙ ማጋነን አይደለም። እሱ ሲጎዳ ማድሪድ ምን ያክል እንደሚቸገር የተመለከትነው ነውና ፔናልቲ ወይም የፍጹም ሳጥን ክልሉን በደንብ የሚቆጣጠር boss ሆኖ እዛ ላይ ደግሞ ወደ 2 ሜትር የተጠጋ ነው ቁመቱ ዴቭ እና ምን ያክል የተለየ ግብ ጠባቂ እንደሆነ በድጋሚ የተመለከትንበት ጨዋታ ነበር። እንግዲህ የመጀመሪያዎቹን ደቂቃዎችም በመጀመሪያው አጋማሽም ዴቭ ሊቨርፑል ትዕግስተኝነትን የተመለከትንበት ነው። የትዕግስተኝነት ከኳስ ጋር ነው። ከኳስ ውጭ ደግሞ ሪያል ማድሪድን ይሄ የሚያባርሩበትና እንደ ኤድዋርዶ ካማቪንጋ አይነት ተጫዋች ኳሱን እንዳይመሰረት ረዘም ረዘም ያሉ ኳሶች ከግብ ጠባቂው ወደፊት ወደ ኤምባፔ እንዲሻገር ያደረጉና በትዕግስት ኳስ ተቆጣጥሮ ላለመውጣት የሊቨርፑል ተጫዋቾች ሚና እጅግ ከፍተኛ ነበር። ለዚህም እንደ ጆንስ ለዚህ ተጠቃሽ ተጫዋች ነው። ማካሊስተር ያንን ነገር ሲሰራ የተመለከትንበት እንቅስቃሴ ነበር። በእንቅስቃሴም ከኳስ ውጭ ደግሞ ያለው መታተር፣ ከዛ ደግሞ ኳሱን ማድሪድን ሲነጥቁ ያን ኪሊያን ኤምባፔን ነጥቀውት ወዲያውኑ ወደ ግብ ለመቀየር ተቃርበው የነበረው እና ራውል አሴንሲዮ በሪያል ማድሪድ የመጀመሪያ ቻምፒየንስ ሊግ ጨዋታ ያደረገውን በትናንቱም ጨዋታ ከነበሩት የማድሪድ ተከላካዮች ምናልባት ከፍ ያለው ነጥብ የሚያገኘው እሱ ነበርና ያ ኳስ እንዳይቆጠር ያደረገበትን ሁኔታ ትመለከታለህ። ተደጋጋሚ እንቅስቃሴዎችን የተመለከትንበት ነው። ሞሳላ ብዙ እንቅስቃሴው ላይ ዴቭ ብቻውን ኳስ ይዞ ሲገፋ ይሄን ይሄን ነገር ነው የምናየው። ግን በትናንትናው ጨዋታ አንድ ያስተዋልንበት ነገር በጥልቀት እየገባም ጥሩ ጥሩ pass ኦችን ሊያደርግ እንደሚችል ሌላ ፍንጭ የሰጠንና ጥራት ያለው ኳስ አቀባይም እንደሆነ የተመለከትንበት ነው። ሌላ ሌላ ነገሩ ብዙ ስለተባለ ብንተወው እንኳን ነገር ግን በጥልቀት ኳሶችን ወይም ይሄ ክፍት ቦታዎችን ለማጥቃት ያደረገውን ጥረት እና ያንንም ደግሞ የሚወዱት እንደ ኑኜዝ አይነት ተጫዋች እንዲጠቀሙ ሲያደርግ የነበረውን ጥረት በተደጋጋሚ ተመልክተናል። አንዳንድ ኳሶች ሲቋረጡበት ተመልክተናል። ግን ሀሳቡን ስትመለከተው በቃ እንዴት perfect የሆኑ ኳሶችን ለማቀበል ጥረት ሲያደርግ እንደነበር የተመለከትንበት ነው። ከዛ ከ15ኛው ደቂቃ በኋላ ግን ሪያል ማድሪድ ቀስ እያለ እያደገ ሲመጣ ታያለህና አንዳንድ pressing ኣቸውም ከፍ እያለ እና የሊቨርፑል ተጫዋቾችንም ኳስ ለመንጠቅ ጥረት ማድረግና ሊቨርፑሎችን ያነሳንላቸውን quality press ለማድረግ ማድሪዶችም ያንን ነገር እያደረጉ የተወሰነ ወደ ግብ ለመቅረብ እድሎችን ሲፈጥሩ ተመልክተናል። በዛም እንደነ ማካሊስተር አይነት ተጫዋች ቢጫ ካርድ ተመልክቶ የተመለከትነው ነው። የሁሉም ነገር ግን መመዘኛው ሁለተኛው አጋማሽ ነው። ምክንያቱም ሁለቱም ግቦች እየተቆጠሩበት ነው ዴቭ፣ እና አስደናቂ እንቅስቃሴን የተመለከትንበት፣ ሊቨርፑል በደንብ የሚገባውን አሸናፊነት አግኝቶ የወጣበት ነው። ግን እንደው በተናጠል ተጫዋቾችን ካነሳን ዴቭ፣ የኮነር ብራድሊ እንቅስቃሴ ትሬንት አሌክዛንደር አርኖልድን እንግዲህ ሊቨርፑሎች ቢሄድም የሚያጡት ጥቂት ነገር እንደሆነ፣ ያው ማጥቃቱ ላይ እንደሚያጡት ምንም ጥያቄ የለውም። ግን መከላከሉ ላይ አስደናቂ ነው። ከኤምባፔ ጋር አንድ ለአንድ የነበረውን ግንኙነት ቢያንስ እጅ አልሰጠም። እንደውም block እያደረገ አንዳንድ እንቅስቃሴዎችንም ሲገታ ተመልክተናል። የኮርቷ እንቅስቃሴ ልዩ ነው። ቫንዳይክ ከኮናቴ ጋር የነበራቸውም እንቅስቃሴ ይገርማል። የቤሊንግሃም ጥረት ጥሩ ነበር። ሳላ እና ደግሞ ኪሊያን ኤምባፔም የፍጹም ቅጣት ምት ያመከኑበት አጋጣሚ ይጠቀሳልና ማድሪድ በቀላሉ ነው። በተለይም ሮበርትሰን ያንን ቦታ በትክክል ይሄ ትኩረቱን አንዳንድ እንቅስቃሴዎች ላይ ሲያጣ እየተመለከት ነው። ሳውዛምፕተን ላይ ፔናልቲ አሰጥቷል። አሁንም ደግሞ በትናንትናው ጨዋታ ተመሳሳይ ነገር ተመልክተናል። ከዚህም ውጭ ደግሞ ራሱ ሳላ አስደናቂ ብቃትን አሳይቶ እንግዲህ በዛች አጋጣሚ ማለት ነው ሳላ እድል ፈጥሮ ነገር ግን ፌርላንድ ሜንዲ ጥፋት ፈጽሞበት የተሰጠውን ፍጹም ቅጣት ምት በቃ እንደሆነው ይሁን ብሎ እንግዲህ መተው አመታት ነው። ዴቭ፣ ሳላ ብዙ ቴክኒክ የለውም እንደዚህ የፍጹም ቅጣት ምት ሲመታ
ሊያገባ ነበር የፈለገው።
አዎ፣ እንደዚህ አይነት መንገዶችን ነውና ከማድሪድ ጋር ደግሞ ያለው ነገር ይታወቃል። ያ የራሞስ ጉዳይ አለ። በቃ እነሱ ላይ አግብቶ መጨፈርን የፈለገ ይመስላልና በምንም ብሎ ብቻ የመታው ኳስ እጅግ ኢላማውን ሳይጠብቅ ነበር እንግዲህ የወጣው። ጆንስ ዴቭ በጣም መደነቅ ያለበት ተጫዋች ነው። በተለይም አሁን ይህን ቋሚነቱን እያገኘ ካለበት ጊዜ አንስቶ የሶቦስላይን አሁን ተጠባባቂ እያደረገና እንደሚገባውም እየተመለከትን ነው። ከኳስ ጋር ከኳስ ውጭ ይገርማል፣ ፕሬስ ያደርጋል። ከኳስ ጋር ደግሞ ያለው ምቾት ተጫዋቾችን አንድ ለአንድ ይቀንሳል፣ ክፍት ቦታን ያጠቃል፣ space ኦችን ይመለከታል። ጥሩ passer ም ደግሞ እንደሆነ የተመለከትነው ነው። ማካሊስተር ግብ አስቆጥሯል። ግሩም ነው። ኤንድሪክ ተቀይሮ የገባው ተጫዋች ግን ምናልባት የሊቨርፑል ደጋፊዎች ትናንት ያጡት ነገር ቢኖር ምናልባት የመጨረሻ ምርመራውን መጠበቅ ግድ ይላል። ግን ኮናቴ ላይ እኔ ሆን ብሎ ነው foul ሰራበት ብዬ የማስበው ዴቭ፣ frustrated ሆኗል። ቢጫ ካርድ አይቷል። ነገር ግን ጨዋታው ሊጠናቀቅ ሰከንዶች ሲቀሩት ያንን እና እንግዲህ ተጫዋቹ እግር ላይ ሄዶበታል ማለት ይቻላልና ጉዳት ገጥሞታል። ምናልባት ሊቨርፑሎች ዋጋ ካስከፈላቸው በቀጣይ ይሄን ነገር እንመለከታለን። ሊቨርፑል ከኳስ ጋር ከኳስ ውጪ pressing ኣቸው፣ ይሄ counter pressing ኡ ይገርማል። Midfield ላይ የነበረው፣ mid zone ላይ የነበራቸው እንቅስቃሴ እነ ግራቨንበርግ ከማካሊስተር ከጆንስ ጋር አስደናቂ ነበረ። ይህንን ስንል ሪያል ማድሪድ ደግሞ እንደ ቪኒ አይነት ተጫዋች፣ እጅግ ወሳኝ የቡድኑ ተጫዋች ይዞ አልገባምና የፈዘዘው ኪሊያን ኢምባፔንም የተመለከትንበት ነው። ፔናልቲውን ከመሳቱም ውጪ ይሄን ነገር የተመለከትንበት ነው። ሊቨርፑል በደንብ well deserved ነው ልንል እንችላለን።
Yeah፣ ኪሊያን ላይ ምናልባት መለስ ብለን ሀሳብ ልንሰጥ የምንችል ይመስለኛል። ነው እንዳለን ሰዓት አላቅም፣ አጭር ሰዓት ነው ያለን። ግን እዚህ ጨዋታ ላይ እንግዲህ ሊቨርፑሎችን ብዙዎች ሳናምናቸው እናንተ ሳታምኑን ቀጥሉ፣ እኛ ግን ስራችንን እየሰራን ነው የሚለውን ነገር በደንብ አስረግጦ አሁንም ሰጥተውን የሄዱ ይመስላል። ይሄ ምንድነው ግመሎቹ መንገዳቸውን ቀጥሏል የሚባል አንድ አባባል አለ አይደል? የሆነ አንተ ወሬህን አውራ፣ ግመሎቹ ግን መንገዳቸውን ቀጥሏል የሚባል አንድ ሀገርኛ አባባል እንዳለ አስታውሳለሁ። እና ሊቨርፑል ሁሉንም እያየን ነው እንግዲህ ፕሪሚየር ሊጉ ላይ ያገኛቸው ትልልቅ ቲሞችንም ሳይሸነፍ የወጣባቸው አጋጣሚዎች እንዳሉ በተጨባጭ አይተናል። አውሮፓ ላይ በርከት አሉ እኮ፣ አሁን ቡድኖቹ እየበረከቱ መጥተዋል። እነ ሌፕዚግን አይተናል፣ ቦሎኛን አይተናል፣ ሚላንን አየን፣ ሌቨርኩሰንን አየን። እንግዲህ በሙሉ እያሸነፈ ከአምስቱም ሙሉ 3 3 ነጥብ፣ በተለይ ደግሞ አሁን ማድሪድን አሸንፎ መምጣቱን ስታይ ያለ ችግር እንዴ ይሄ ነገር ዝም ብለን እኛ ቀለል አድርገን እያየናቸው እነሱ ግን በቃ የእውነትም እየሄዱ ነው የሚል ነገር ታነሳለህ። በተለይ ደግሞ ማድሪድ መሆኑን ስታስብ ያለ ጥርጥር ለጉዳዩ ትኩረት እንድትሰጥ የሚያደርግ ነው ይመስለኝ። አዎ፣ ለአንዳንዶች ማድሪድ እኮ ዘንድሮ ጅምሩም ጥሩ አይደለም፣ አሁን ጉዳት አለበት ይባላል። Of course ጉዳት ሳይኖርበትም ሁሉም ስብስቡ በነበረበትም ጊዜ ጥሩ አይደለም የሚባል ሀሳብ ሊነሳ ይችላል። ግን የማያስማማው ነገር ምንድን ነው? ሪያል ማድሪድ በቃ የአውሮፓው ጭራቅ ነው። እናስታውሳለን። ቅድም ስጠቅስ የነበረውንም እኮ የሊቨርፑል ጨዋታ 8-9 ያለቀለት እድል አንተ አባክነህ እነሱ አንድ ወይም ሁለት ከቀየሩ በኋላ የምታደንቀው ጎል አግቢውንና እነዛን ሁሉ ኳስ ያዳናቸውን ኮርቱዋን ነው ይታያል። በቃ ይሄ አይነት ነገር አለ እና ባለፉት 2 ዓመታት ሲቲም ላይ እንዳልከው ትልልቅ ቲሞችም ላይ ይሄንን ገድል ከምንም ከመሬት ተነስቶ አፈር እየላሰ በስኬትና በዋንጫ ሲደመድም ያየነው ማድሪድ መሆኑን ስታስብ የሊቨርፑሎችን credit በፍጹም መንፈግ እንደሌለብህ ይገባል። Well፣ ላይነሳ ይችላል ምናምን ተብሎ ለክርክር ሊቀርብ ይችላል። ምክንያቱም ብዙ የጎደሉት ነገር አለ። በተለይ ጉዳቱን ሲያነሱ የሚያነሱት ነገር አለ። እንግዲህ ከአጥቂ ቁልፍ አጥቂዎቹን አጥቷል። አዎ፣ ቪኒሲየስ ጁኒየርን፣ ሮድሪጎን አጥቷል። ተከላካይ መስመር ላይ ያጣቸው በተለይ notable ናቸው፣ በደንብ ይታወቃሉ፣ ማንሳት እንችላለን። ያ የቶኒ ክሮስን ማጣት ቀድሞ ደጋግሞ ደጋግሞ ሲነሳ የነበረ ነገር ነው። ግን ይሄ ሁሉ እኔ I think የሊቨርፑልን የትናንት የበላይነት ፈጽሞ ሊያሳጣ ወይም ደግሞ የሊቨርፑልን ትልቅ መሆን ትናንት ዋጋ ሊቀንስበት በፍጹም በፍጹም ዋጋ ሊቀንስበት ይገባል ብዬ አላስብም።
ሊጋረደው አይገባም።
ለምንድን ነው ይሄንን የምለው? Well፣ እንዳልከው ነው፣ first half ደንዘዝ ያለ ቢመስልም ሁለቱም አካባቢ የሆነ compete ለማድረግ ጥረት ቢታይም የሊቨርፑሎች ከፍ ማለት ነገር ይታያል እና በዛ 45 የኮርቱዋ በተለይ ሁለት ያለቁ የሚመስሉ ምናልባትም half chance ልንል የምንችላቸውን የዚህ የኡራጓዩን አጥቂ የኑኔዥ ኳሶች ማዳኑ ሲታይ well ሊቨርፑል በዚህም half እንግዲህ የኑኔዥ ሳቴነት ወይም ደግሞ የችግር ሁኔታ ነው እንጂ ያኔም dominate ማድረግ ነበረበት፣ ጎል ማግባት ነበረበት ማለት ትችላለህ። Second half ግን ልክ ቅድም ስጠቅስ እንደነበረው የሊቨርፑሎች domination በደንብ ነው የታየው። ለዚህ ደግሞ ለእኔ ልዩነቱ የሚመስለኝ intensity ው ነው። Intensity ው እና aggression ኑ፣ ይሄ ምንም ፍጥነቱ ከምንድን ነው ከትንሽ ኃይልና ጉልበት መቀላቀል ጋር ተዋህዶ የክሎፕን የ gegenpressing ጭምር ያስታውሰኝ ነበር በነገር ላይ እና በደንብ በቃ ይታይ ነበር። ከጎል እስከ ጎል በደንብ ነበር ጥረታቸው የሚታየው። ኳስ ሲነጠቁ ወዲያው በቅጽበት ውስጥ ነበር መልሰው የሚቀበሉ። Forward ነበር እያንዳንዱ እንቅስቃሴ። Charge የሚያስፈልገው ነገር ካለ charge ያደርጉ ነበር። በተለይ ቅድም ስጠቅሳቸው የነበሩት የአማካኝ ተጫዋቾች እነ ራቨንፕራ፣ የማካሊስተር እና የጆንስ ጥምረት እጅግ አስደናቂ ነበር። ጆንስ ወደፊት በሄዱ ላይ፣ ሁለቱ ደግሞ በተለይ የጨዋታው ሚዛን በመጠበቅ፣ ኳስ በማስጣል፣ እንቅስቃሴውን በመምራት በጣም የተዋጣለትን ሊቨርፑል ነው ትናንት ያየነው እና እኔ I think ብዙ ብዙ ሊባልለት የሚችል ሊቨርፑል ነው ትናንትና የመጣው። በተለይ second half 7ቱ ደቂቃ አንዳንዶችም እየጠቀሱት ነበር። ሪያል ማድሪድ ለ7 ያህል ደቂቃ ኳስ መንካት ተቸግሮ የነበረበት ነበር። በጣም በቃ በአማካኝ በጣም በጥቂት ቅጽበቶች ብቻ ኳስ የነካበት ጊዜ ተፈጥሯል እና በዛ ሂደትም ነው ጎሎችም የተፈጠሩት። የማካሊስተርም ጎል የመጣው ያኔ ነው እና ይሄንን intensity ውንና aggression ኑን የክሎፕን ጊዜ አስታወሰኝ የምለውም ብቻ ሳይሆን Quality ያቸውም ጭምር፣ ማዝናናታቸውም ጭምር፣ የደጋፊው አጀብ፣ የ12ኛው ስሜት የካይማ ነው፣ የአንፊልድም ድባብ በደንብ በቃ ደምቆ የታየበት ነበርና አደንዝዘውት ነበር ማለት ይቻላል። ጥረት ለማድረግ ይሞክራል እነ ቤሊንግሃም ከዛም አት ውስጥ ለመውጣት ጥረት፣ እነ ካማቪንጋ ጥረት ሲያደርጉ ታያለህ። ግን ምናልባት ጎል ከገባም በኋላ የተወሰነ የተጫዋቾች shift በቦታ ለውጥ በማድረግ የማድሪድን balance ለመጠበቅ ከኮቹ ጥረቶች ነበሩ ከአንቸሎቲ፣ ግን የተሳካ አልነበረም እና ሊቨርፑል እንደተባለው እንግዲህ አሁን የአውሮፓ ምርጡ መሆኑን በደንብ እያሳየን እየተጓዘ ነው። ለጊዜው እጅ መስጠት ያለብን ይመስለኛል። አሁን መቀበል መቻል ያለብን ይመስለኛል እያለ ነው፣ እየጠቀስን ነው። እንትናን ከእንትና ከጀመረ፣ እንትናን ካሸነፈ፣ እንትናን ካሸነፈ እየተባለ እንግዲህ አውሮፓ ላይም ትልልቆቹን እያሸነፈ በተጨባጭ መልእክት እየሰጠን እየመጣ ነው ያለው። ከፊት ለፊቱ አሁን ሲቲ ቢኖርም ሲቲ ራሱ በራሱ ችግርና ጀብ የታጀበ ነው። Of course እንግዲህ የኮኖር ብራድሊ እና የኮናቴ መጎዳት አሁንም የመጨረሻ ምርመራ ይጠብቃሉ ነው የተባለው። ኮናቴ ጉልበቱ ላይ፣ ብራድሊ ደግሞ የጡንቻ ችግር ገጥሟቸዋል የሚል ነገር ወጥቷል። እነዚህ ተጫዋቾች አለመኖራቸው ጥያቄ ሊሆን ይችላል። በተለይ ኮናቴ፣ ያኛው እንኳን በአርኖልድም ሊተካ የሚችልበት እድል እንዳለ አይተናል። ምክንያቱም bench ነበር የተጫዋች እና ግን ይሄ የሊቨርፑል አካሄድ ያለ ጥርጥር አሁን ሁሉም ትኩረት ሊያደርግበት እንደሚገባ የሚያሳይ ነው። ምክንያቱ ደግሞ ምንድን ነው ብትለኝ፣ ሰዎች አንተን ሁሌም undermine እያደረጉ በሄድክ ቁጥርና አንተ ደግሞ በስኬት እየተጓዝክ በሄድክ ቁጥር የምትጨምረው confidence ነው፣ በራስ መተማመን ነው የምትጨምረው ነጥብ ነው። በተለይ ደግሞ ከስር የሚከተሉና አንተ ላይ ውድቀትን የሚመኙት ሁሉ በሚያስቡት ደረጃ ውጤት እያገኙ የማይጓዙ ከሆነ ለውጥ ወይም ደግሞ gap በችግር ጊዜም ቢሆን እንደ እንትን ነው፣ እንደ ሬሽን ነው፣ እንደ አካበትከው ምርት ነው የሚቆጠረውና ልትመነዝረው ልትበላው ትችላለህ ብትቸገርምና ይህንን ነው እኔ የማስበው ሊቨርፑልን አሁን ሳስብና እኔ I think ወደ ማድሪድ ክለቦች ማነው ወደ ስፔን ክለቦች ሄዶ በስምንት ጨዋታ ካልተሳሳትኩ ማሸነፍ አልቻለም ነበር ለረጅም ጊዜ። 2009 ላይ ነው 4-0 አንፊልድ ላይ እንግዲህ ስፔን ክለብን አሸነፈ ተብሎ የሚጠቀስለት። እንግዲህ ይህንን ታሪክ በደንብ ቀይረዋል። አርኔ ስሎትም በስኬት የወጡበት ምሽት ነበር። እንግዲህ ይሄም ልክ በቀደም ስንል እንደነበረው እንደ አርሰናል statement win ነው የሚለውን በደንብ የሚያረጋግጥልን ይመስለኛል። በአካል አንድ ነገር
እንደው ግን እሱን ነበር ልል የነበረው። በቃ ይሄ
አብረህ ልታያይዝ ትችላለህ። አንድ ነገር ልንጨምር ከቻል የዚህ የኪሊያን ምባፔንም ጉዳይ አብረን ማየት ያለብን ይመስለኛል። አያይዘህ ካነሳው።
ዴቭ፣ እኔ ሊቨርፑል ላይ ነው ትኩረት የማደርገው። ሊቨርፑል በክረምት የዝውውር መስኮት የገዛው በጣም ይሄ notable የምትለው ተጫዋች ፌዴሪኮ ኪዬዛ ነው። ኬዛ ሊቨርፑል ቤት ምንም ጉዳት
ጃኬት ለብሶ ቁጭ ብሎ ያየ ነው ነበር ትናንት።
አዎ፣ ብዙ በቃ ይሄ አግዳሚ ወንበር አሟቂ ከሆኑ ተጫዋቾች አንደኛው ነው። በጉዳትም ምክንያት ነው እንደዚህ ስል ከአቋም ጋር ብቻ ሳይሆን ጉዳትም እያስቸገረው የሚገኝ ተጫዋች ነውና የክሎፕ ቡድን ራሱ ነው እኮ እየቀጠለ ያለው። ምናልባት አሰልጣኙ የተወሰኑ tweak ኦች አሉት፣ እንደ ህራቨንበርህ አይነት ተጫዋችን ወደ አማካኝ ቦታ አምጥቶ በቃ እጅግ የተለየ ተጫዋች ዴቭ፣ እኔ በጣም በቃ ይገርማል። ይሄ ኳስ ማስጣል፣ ወደፊት pass ማድረግ ብቻ ሳይሆን አንድ ለአንድ ደግሞ አቅም እንዳለው dribble እያደረገ ሁሉ መግባት የሚችል ተጫዋች እንደሆነ የተመለከትነው ነውና የክሎፕ ቡድን ራሱ ነው። አሰልጣኙ ግን የተወሰነ ነገርን ሰርቷልና ሁሉም credit ወደ አሰልጣኙ መሄድ ያለበት ይመስለኛል። ከዛ ውጪ ስለ ሊቨርፑል ያለፉት ጨዋታዎችን የሰራናቸውን ብታነሳ ዴቭ፣ ወይ ከጨዋታ በኋላ የተሰሩትን ብታነሳ የመጀመሪያው 15 ጨዋታው second half ኡ ተጀምረው የተወሰነ ደቂቃ እንላለን እና ሊቨርፑል ጨዋታን በጣም በፍጥነት ይጀምራል። ከዛ momentum ኡን እያጣ ዝቅ እያለ ይመጣል። መልሶ ደግሞ second half ሲጀምር ደግሞ ያንን ከፍ ማለቱ ሞቅ ማለቱን እየተመለከትን ያለበት ይመስላል። የኪሊያን ኤምባፔን እንግዲህ ኪሊያን ኤምባፔ ያው ይሄ energy ውን ያጣ ይመስላል ዴቭ፣ ያን ፍጥነቱን ማንንም የማይፈራውን ገና በ18 ዓመቱ እንግዲህ ብዙ ፍጥነት የሌላቸው አርጀንቲና ተከላካዮችን ደረማምሶ ሲሄድ የምናውቀው ኪሊያን ኤምባፔ ነው። አሁን ግን እድሜ ወደ 20ዎቹ አጋማሽ እየተጠጋ ወይም ወደዛ እየቀረበ ሲመጣ ግን ያንን ነገር ያጣው ይመስላልና ኮነር ብራድሊን ያን ያክል በአንድ ለአንድ ግንኙነት አስቸግሮታል ላይ የሚለው
ከ40 yard እኮ ነው ያንን ኳስ ያ tackle እኮ አሁን ከ40 yard ከኋላ ሮጦ ተንሸራቶ ከእግሩ ስር ያወጣው tackle ኮነር ብራድሊ ከትልልቆቹ ከነ ባሬዚ ሁሉ እኮ እያነጻጸሩት ነው። በጣም የሚገርም ነው። በጣም የታወቁት እነ ሮቤርቶ ካርሎስ ወይም ትልልቅ የመሀል ተከላካዮች ካደረጉት tackle ጋር እያገናኙት በጣም ሲያሞግሱ ታየውኝና በእርግጥም የተጫዋች ምስጋና ይገባዋል፣ ጥርጥር የለውም።
ትክክል፣ አስደናቂ ነው። በዛው መጠን ደግሞ ምናልባት እንደው ያው የልጁን
ለአንዱም ጎል መገኘት እሱ ነው አይደል? የሱ ኳስ
የመጨረሻው ኳስ የማካሊስተር ጎል እሱ ነውና ምናልባት ቪኒ ቢኖር ይሄ ነገር እኔ አይመስለኝም ዴቭ፣ ተቃራኒ ነገር ሊሆን ይችላል ብዬ ነው የማስበው። ግን ባለው ነው ወይም ባየነው ጨዋታ ነው የምመዝነውና እጅግ የተለየውን አስደናቂውን ኮነር ብራድሊን ተመልክተናል። ኪሊያን ኤምባፔ ግን የተነጠለም ይመስላል ዴቭ፣ ያን ያክል እገዛም ከኋላ ነበረውና።
የአማካኙ እንዳልከው አማካኝ ላይ የተወሰደባቸው ብልጫ አንዱ ነው። ግን ከሁሉም በላይ ግን ምንድነው የስነልቦና advantage ኡን እያጣ ይመስላል። እንግዲህ ደጋግሞ ሁሴን ያነሳል እንደ egoistic የሆኑ በርካታ በሱ level የሚጠቀሱ በርካታ ተጫዋቾች ባሉበት ቡድን ውስጥ ይህን ተጫዋች ማየት ፈልጋለሁ ብሎ ሲያወራ አንድ ወቅት ሰምቻለሁ። እና የእውነትም ደግሞ አሁን በአንተው level ወይም ደግሞ እንደውም በተሻለ level ባሎንዶር የሚፎካከሩ እንደ ቤሊንጋም፣ እንደ ቪኒ አይነት ተጫዋቾች ባሉበት ውስጥ እንግዲህ አንተን ego ይዘህ መተህ ንጽጽርህ ያው በዛው level ነው የሚሆነው እና ፓሪስ ውስጥ እንደነበረ ከአንተ የሚጠበቀው ከፍ ያለ ነገር እንዳለ ብቻ እያወቅክ መንቀሳቀስ ያበቃለት ነው የሚመስለው። ብትጠበቅም ደግሞ በእንዲህ አይነት ጨዋታ ላይ ልዩነት፣ በተለይ ቪኒ በሌለበት እንዲህ አይነት ጨዋታ መፍጠር፣ ልዩነት ማሳየት ካልቻልክ ጥያቄ ነው የሚነሳውና አንቸሎቲ ብለዋል እንግዲህ ከፔናልቲ በኋላ ሁሉንም ድጋፍ ከቡድኑ ተጫዋቾች አግኝቷል። መሳቱ በእርግጥ ያው ችግር ነው ብለዋል። ግን እኔ ምንድነው ለዚህ ተጫዋች ድጋፍ አድርግ ብትሉኝ የማደርገው ትዕግስት ነው መድኃኒቱ ብለዋል። ትዕግስት ማድረግ ብቻ፣ በቃ ጊዜ መስጠት ነው። እኔም በግሌ ወይም ደግሞ በርካታ አጥቂዎች በግላቸው እንዲህ አይነት መጥፎ ጊዜን ያሳልፋሉ፣ ትዕግስት ስንሰጥ መፍትሄ ያገኛል ብለዋል። እና እንግዲህ ይሄ ተጫዋች እንዴት ከዚህ ችግር ይወጣል በሂደት እኔም አንተም የምናይ ነው የሚሆነው። ለአሁኑ ግን አልተሳካለትም። ለሌላ ጊዜ ሞክር ብለነዋል። ቪኒ ማን ነው ኪሊያን ነው። ወደ ዩናይትድ ጉዳይ እንሂድ፣ ምክንያቱም አንድ 6 ያህል ደቂቃዎች ይቀሩናል እና ዩናይትድን እናንሳ። ስናነሳ ነበር እንግዲህ ለኮቹ በቀደም ብዙም የተለየውን ዩናይትድ አላየንም። ወዲያውም ሰውየው እንግዲህ ከዚህ ቡድን ብዙ እንዳይጠበቅ የሚመስል አስተያየት ወዲያውም ሰጥተዋል እና ወዲያውም የቡድኑን ችግር ወይም ደግሞ በትልቅ ደረጃ መታመሙን በግልጽ ማመናቸው በራሱ ለችግሩ አንድ ትልቅ መፍትሄ ነው በሚል ብዙዎች አድናቆት ሰጥተዋቸዋል። ምክንያቱም ስራን ከተቀበሉ በኋላ ብዙዎች ይህንን አይሉም፣ በጣም መቆየትና መፍትሄ መስጠት ነበር የሚጠበቀው። ሰውየው ግን ስራቸው በጣም ከባድ እንደሆነ ከወዲያው አስተያየት ሰጥተዋል። እንግዲህ ከበቀደሙ በኋላ የሚጀመረው ሌላ የኦልድ ትራፎርዱ ጨዋታ ዛሬ የሚያደርጉት ነው። እሱ ላይ አጭር ነገር እንበል እስቲ።
አሰልጣኙ ብዙ ከሚዲያዎች ጋር የምገናኝበት ጊዜ ሜዳ ላይ ካሳለፍኩት በለጠ አሉና ወደ ስራ እንግዲህ ወደ ስራው በዛ ያለውን ጊዜ መስጠት አለብኝ የሚል
እንግሊዝ ሲመጡ አላወቁትም ይሄ እንደሚሆን።
የዩናይትድ አሰልጣኝ መሆናቸውን ራሱ የተገነዘቡት አይመስልም። ብዙ ከሚዲያ ብዙ ይጠየቃሉ።
የእውነት ግን ወሬ ይበዛል። እውነት እኮ ነው አይደል? ወሬ
አሉ አሰልጣኝ አሉ። እና እንግዲህ የዛሬው ጨዋታ ዴቭ በኦልድ ትራፎርድ የሚያደርጉት የመጀመሪያው ጨዋታ ነው። አሰልጣኙ rotate ማድረግ እንደሚኖር ተናግሯል። ከጨዋታው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ አንዳንድ ነጥቦችን ሲያነሱ ስመለከት ነበር። ከጉዳት ጋር በተገናኘ እንደ ሃሪ ማጓየር ተጫዋች እንደሌለ ተናግሯል። ሊሳንድሮ ማርቲኔዝ ግን ለጨዋታው ዝግጁ ነው ብሏል። ሌኒ ዮሮን ብዙ ላይቸኩሉበት ይችላሉ፣ ነገር ግን አንድ አማራጭ ሆኖ ቀርቧል ብሏል እና የተለየ special ቦታ ነው ብሏል። እንግዲህ ኦልድ ትራፎርድ ላይ መጀመሪያ ጨዋታቸውን ከማድረግ ጋር በተያያዘ እና ጨዋታው ከተጀመረ በኋላ ግን በቃ እንደ አንድ normal ጨዋታ ነው፣ ማሸነፍ የምንፈልገው አንድ normal ጨዋታ ይሆናል የሚል ሀሳብን ሰጥቷል። Rotate ከማድረግ ጋር በተያያዘ ብዙ game ኦች ለወደፊት አሉብን፣ ገና ይሄ ጅማሬው ነው። ስለዚህ ብዙ ተጫዋቾች ደግሞ የቡድናችን አካል ናቸው። ስለዚህ እነሱን እንጠቀማለን የሚል ሀሳብንም አክሏል። ተጋጣሚያቸው ቦዶ ግሊምትን በተመለከተ ታስታውሳለህ ዴቭ? ከሮማ ጋር ስድስት ግብ አስቆጥሮ ሮማን ረምርሞ እናስታውሳለን። ያኔ ብዙ
የኖርዌይ ቡድን ነው አይደል?
የኖርዌይ ቡድን ነው፣ ግን ሮማን ያሸነፈበትን እንቅስቃሴ እናስታውሳለን። የዦዜን ቡድን መሰለኝ ካልተሳሳትኩኝና ያኔ ብዙ ግብዓት ሆኖ ነበር። አሁን የሊጉን አሸናፊ ለመሆን ዴቭ 30ኛው ሳምንት ላይ ደርሷልና በቀጣይ በሚደረገው ጨዋታ የመጨረሻውን ጨዋታ እሁድ ዕለት የሚያሸንፉ ከሆነ የኖርዌይ ሊግ ሻምፒዮን ይሆናሉ። ግዴታ ማሸነፍ ውስጥ ገብተው ነው ጨዋታውን የሚያደርጉት።
እየመሩ ኖርዌይ ከአየሩ ነው ፈጠነ አይደል? እንግዲህ ወይ የበረዶ ጊዜ አለ ማለት ነው።
የተለየ አየር ነው ያላቸው።
30 አልከኝ። 30ኛው ሳምንት ነው።
30ኛ ሳምንት ነውና እንግዲህ አሸናፊ ለመሆንና ይሄ ከሁለት ወራጅ ቡድኖች 15 እና 16ኛ ደረጃ 16 ክለቦች ነው ያሉትን 15ኛ ያለውን ነው የሚገጥሙት። አሸናፊ የሚሆኑበት እድል ሰፊ እንደሆነ እየተነገረ ነው። ሜዳቸው ላይ ነው፣ ግዴታ ማሸነፍ ያለባቸው ነውና አሰልጣኙ ሲናገር እንግዲህ አሸንፈው ነው ወደዚህኛው ጨዋታ የሚመጡት። መስመር ላይ አስቸጋሪ ተጫዋቾች እንዳሏቸው ተመልክተናል። ቡድናችን ደግሞ መሻሻል አለበት ብለዋል። እንደው ከጨዋታው ጋር በተገናኘ የራስን ሀሳብ ብትለኝ እንዴ፣ ዩናይትድ መሻሻል ያለበት መሰራት ያለበት ቡድን ነውና እንደ ቦዶ ግሊምት አይነት ቡድኖች ደግሞ አሁን ሊጉን ለማሸነፍ ነው በአንድ አይናቸው የቀጣዩን ጨዋታ እያሰቡ ነው የሚገቡትና ቀለል ሊልለት ይችላል ለማንቸስተር ዩናይትድ እንድትል እድል ይሰጣል። ግን ደግሞ ተገማች አለመሆናቸው ደግሞ ሌላ ተጽዕኖ ሊፈጥርባቸው በማንቸስተር ዩናይትድ በኩል ልንመለከት እንችላለን። ብዙ rotate ሊኖርም ስለሚችል ማለት ነው። ከዩናይትድ ጋር በተገናኘ እንግዲህ በዚህ እንደ ሊግ format እየተከናወነ ባለው ዩናይትድ 6 ነጥብ ነው፣ እነሱ 7 ነጥብ ነው ያላቸው።
12ኛና 15 ናቸው።
15ኛ ደረጃ ላይ ነው የሚገኙት። እንግዲህ አሰልጣኝ ሩበን አሞሪም ብዙ መጠበቅ አለ። ነገር ግን አመትና ከዛ በላይ 2 አመት ነው ይሄ ሰው ለዚህ ቦታ ይመጥናል ወይ የሚለውን ግምገማችሁን የምናዳምጠው ከዛ በኋላ መሆን አለበት ብሏልና እንደውም ባለፈው ጨዋታ የመጀመሪያው አጋማሽ ጥሩ አልነበርም፣ ምክንያቱም ተጠያቂው እኔ ነኝ ብሏል። ምክንያቱም ያልኳ ተጫዋቾቹ በሚረዱት መልኩ ማስረዳት አልቻልኩም ብሏልና እንግዲህ ከወዲሁ ወደ ራሱ ነው ነገሮችን እያመጣ ያለውና ተጫዋቾችን ከእንደዚህ አይነት ከጫና ነፃ እያደረገ እንዳለ እየተመለከትን እንገኛለን። ወጣት ነው፣ ግን እንደዚህ አይነት ነገሮቹ ትልልቅ አሰልጣኞች እንደሚያደርጉት ነውና እንግዲህ በዛሬው ጨዋታ ዩናይትድ ሊያሸንፍ ይችላል። በቅርቡ ወደ እንግሊዝ መጥተው በአርሰናል ተሸንፎ ነበር 2022/23 ላይ ቦዶ ግሊምት እና አሁን በድጋሚ ወደ እንግሊዝ ሲመጡ እንግዲህ ከዩናይትድ ጋር ይጫወታሉ። ዴቭ።
እናያለን። በነገርህ ላይ እንግዲህ የሜዳ ላይ coach ኣቸው እኔ ነኝ ብለዋል ፈርናንዴዝ። እንዲሁ ከራሽፎርድ ጋር ደግሞ የልብ ለልብ ወግ ይፈልጋሉ ተብሏል። መነጋገር ይጠበቅባቸዋል። ምክንያቱም ይሄ ተጫዋች ክለብ ውስጥ የሚገባውን እየሰጠ እንዳልሆነ እስካሁን በመጡ አሰልጣኞችም የሚወቀሰው ቁጥር አንድ እሱ እንደሆነ ይጠቀሳል እና ከእሱ የሚጠብቁት ብዙ ከመሆኑ መነሻ ነው እንዲህ አይነት አስተያየት ወጥቷል። ለሁሉም ይህንን ጨዋታ እንግዲህ አድማጭ ተመልካቾች እንዲከታተሉ ጋበዝኩኝ። እኔ እናንተ ግን እንሰነባበት። መልካም ጊዜ ብያለሁ። HD ስፖርቶች ነን። በነገራችን ላይ ሮማና ቶትናምም በቶተንሃም ሜዳ የሚያደርጉት የሚጠበቅ ጨዋታ አለ በዩሮፓ ሊግ ዛሬ። መልካም ጊዜ ብያለሁ። Bye bye።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD